የአማራ ፋኖ አመራር ወደ ኤርትራ መግባቱም ተሰምቷል። ኤርትራ ቱዴይን ጨምሮም በርካታ የኤርትራ የመረጃ አውታሮች አንድ ከፍተኛም የፋኖ አመራር ከኢሳያስ አፈወርቂና ከኤርትራ ጀነራሎች ጋር በአካል ንግግር ማድረጉን ዘግበዋል። ይህ የፋኖ መሪም ዘመነ ካሴ ነው ተብሏል። የዘመነ ካሴና የኢሳያስ ጥምረት ለአብይ አህመድ መርዶ ልኳል። ዘመነ ህዳር 2ና 3 በኤርትራ እንደነበረም ታውቋል። 50,000 የፋኖ ኮማንዶ በኤርትራም እየሰለጠነ መሆኑም ተገልጿል። ኢሳያስ አፈወርቂ ከዘመነ ካሴ ጋር ካደረጉት ውይይት በኋላም ጦራቸው ዝግጅት እንዲያደርግ ማዘዛቸውም ነው የተነገረው።